ተረት ተረት። በድሮ ጊዜ ራሱን በጣም የሚወድና ስለ ራሱ ደህንነት ብቻ አብዝቶ የሚጨነቅ አንድ የአንበሳ ንጉሥ ነበር። ይህ ንጉሥ ራሱን ከመውደዱ የተነሳ ምግብ ከመብላቱ በፊት ሹማምንቶቹ ምግቡ መርዝ እንደሌለው እንዲቀምሱ ያደርግ ነበር። የሌላ ሰው ሕይወት እንደሱ ሕይወት ውድና አስፈላጊ አይመስለውም ነበር። ከዕለታት በአንዱ ቀን ለመጀመሪያ ጊዜ የማንጎ ፍሬን ቀመሰና
በሕይወቴ እንደዚህ አይነት ጣፋጭ ፍሬ በልቼ አላቅም። አሁኑኑ ተጨማሪ ብዙ ማንጎ መብላት እፈልጋለሁ
አለ። ጃንደረባዎቹንም አስከትሎ ማንጎ ለመፈለግ ወደ ጫካ ሄደ። በጫካው ውስጥ ትንሽ እንደተጓዙ አንድ ትልቅ የማንጎ ዛፍ አገኙ። በዛፉ ላይ ብዙ ዝንጀሮዎች ተቀምጠው ማንጎ እየበሉ ነበር። የአንበሳ ንጉሥም
እናንተ ዝንጀሮዎች ከዚህ የማንጎ ዛፍ ላይ ውረዱና ቶሎ ጥፉ። ከዛሬ ጀምሮ ይህ የማንጎ ዛፍ የእኔ ብቻ ነው
አላቸው። ወደ ጃንደረቦቹም ዞር ብሎ
ከዚህ አባሯቸው
አለ። ዝንጀሮዎቹም ወደ ንጉሳቸው ሄደው የአንበሳ ንጉሥ እንዳባረራቸው ተናገሩ። የዝንጀሮዎቹ ንጉሥ በጣም አዛኝና የዋህ ስለነበር ዝንጀሮዎቹ የማንጎውን ዛፍና ጫካውን ለአንበሳ ንጉሥ ትተው ከአጠገብ ወደሚገኝ ሌላ ትልቅ ጫካ እንዲሄዱ ነገራቸው። ዝንጀሮዎቹም ወደ ሌላኛው ጫካ ለመሄድ መንገድ ቢጀምሩ መሃል ላይ አንድ ትልቅ ገደል ገጠማቸው። ዝንጀሮዎቹም ዘለው ለመሻገር ቢሞክሩ አልቻሉም። አዛኙ የዝንጀሮዎች ንጉሥ ግን ራሱን ከእንጨት ጋር በደንብ አሰረና ዝንጀሮዎቹ እንዲሻገሩበት ራሱን እንደ ድልድይ አድርጎ ተኛ። ዝንጀሮዎቹም ንጉሳቸውን እየረገጡ ተሻገሩ። ንጉሱም እያንዳንዱ ዝንጀሮ በረገጠው ቁጥር ያመው ነበር። ነገር ግን ህመሙን ችሎ ሁሉም ዝንጀሮዎች በሰላም ወደ ሌላኛው ጫካ እንዲሻገሩ አደረገ። ሁሉ ከሩቅ ሲመለከት የነበረው የአንበሳ ንጉሥ ወደ ዝንጀሮ ንጉሥ መጥቶ ለምን እንደዚህ እንዳደረገ ጠየቀው። የዝንጀሮዎች ንጉሥም
እኔ ንጉሥ ነኝ። የሕዝቤን ውድ ሕይወት መጠበቅ የእኔ ኃላፊነት ነው። ምንም ቢፈጠር የሚያስፈልገውን ዋጋ ከፍዬ እነርሱን ሰላምና ደህና ለማድረግ እሰራለሁ
አለው። የአንበሳ ንጉሥም ይህን ሲሰማ በጣም ተሰማው። የዝንጀሮውን ንጉሥም ወደ ቤተ መንግስቱ ወስዶ በጎበዝ ሐኪሞች አሳከመው። ከዚያን ቀን ጀምሮ ሰብአዊነት ከሁሉም እንደሚበልጥና መልካም መሪ ስለ ሕዝቡ እንደሚጠነቀቅ ሕዝቡንም በፍጹም ልቡ እንደሚወድ ገባው። የሁሉም ፍጥረት ሕይወት ውድ እንደሆነም ተረዳ። ራስ ወዳድነቱን እርግፍ አድርጎ ተወ። ዝንጀሮዎቹም ከማንጎ ዛፍ ላይ እንዲበሉ ፈቀደላቸው። ተረቴን መልሱ፣ አፌን በዳቦ አብሱ።